ጠፍቼ መጥቼ ከዛ የሆነች ሴት አገኘችኝና እግዚአብሔር ይስጣት። አሁን እሷ ቤት ነው ያሉት እንደ ዘመድ እንጂ።
ፀሐዩ ሳይወጣ ድፍርሱ ሳይነጣ።
ለምን እንደተደሰትኩ ለራሴ እኔ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ እመቤት ካሳን አጥቤ ላሰጣት አላችሁ። እውነት ለመናገር እመቤት ካሳ ለብዙ እህቶቼ ለብዙ ሴቶች አርአያ መሆን የምትችል ምርጥ ጀግና ሴት ነች። እንግዲህ ከዛሬ 3 ዓመት በፊት የነበረ ቪዲዮ አለ፣ እሱን አስገባላችኋለሁኝ። በቃ አሁን ላይ ያለችበት የስኬት ጎዳና እጅግ በጣም ካስደሰታቸው ሰዎች ውስጥ አንዱ ነኝ። በተለይ ደግሞ እኔ ሴት ልጅ ስኬታማ ሆና ሳይ እውነት ወላሂ በጣም ነው የምደሰተው። ከምንም በላይ ጀግና ሴት እወዳለሁ። ለእኔ ጀግና ነሽ። ከዛሬ 3 ዓመት በፊት የነበረውና አሁን ላይ ያለውን ሁኔታ ሳስበው እጅግ በጣም ደስ ብሎኛል። በእርግጥም ዘፈኑን እኔ share አድርጌው በጣም ብዙ ሴቶች ብዙ ልጆች ሙስሊሞች ስትሰርቡኝ ነበረ comment ላይ ማለት ነው። ከምንም በላይ ዘፈኑን share ማድረግ ኑሮብኝ ወይም ደግሞ ዘፈን share ማድረጌ ሀቅ ነው ብዬ አይደለም፣ ግን ከምንም በላይ ትላንት ከነበረበት ቦታ ላይ ተነስታ ዛሬ እዚህ ስኬት ላይ መብቃቷ፣ ትላንት ያለመችውን አላማዋን ዛሬ አሳክታ እዚህ ደረጃ መድረሷ ወላሂ በጣም ስላስደሰተኝ ነው ያንን ዘፈንም share ያደረጉትና እንድትረዱት እፈልጋለሁ። More ደግሞ ለብዙ እህቶቼ ከራሴም ጭምር ለኛ በጣም ትልቅ ተምሳሌት መሆን የምትችል ሴት ነች። ምክንያቱም ብዙዎቻችን ተስፋ ቆርጠን ዛሬ የቆምንበት ቦታ ላይ ነገ የምንነሳ ስለማይመስለን፣ እሷ ደግሞ ትላንት ካሳለፈችው ውጣ ውረድ ውስጥ ወጥታ አሁን የምትፈልገው የስኬት ጎዳና ላይ የደረሰች ጀግና ሴት ነችና እሙዬ እንኳን ለዚህ ያበቃሽ። እውነት ለመናገር በጣም ደስ ብሎኛል። እንደምታውቁት እንግዲህ ዘፈኑን ከለቀቀችው 6 ቀን ሆኖታል። በ6 ቀን 7 ቀን፣ ዛሬ ላይ 7 ቀን ሆኖታል። እንግዲህ እንደምታዩት ምንና ስንት ሺህ ታይቷል? ከግማሽ ሚሊዮን በላይ ታይቷል። ለዚህ ስኬት ስለበቃሽ እውነት ለመናገር በጣም ደስ ብሎኛል። ማንኛውም ሰው ከውጣ ውረድ ወጥቶ ከፍ ብሎ ሲታይ እጅግ በጣም ይደሰታል። እሙ አሁን ያለችበትና ትላንት የነበረችበትን ቦታ ብዙዎቻችሁ ስለምታውቁት ለእናንተ መናገር አይጠበቅብኝም። ብዙ ሙስሊሙን በጣም ብዙ ክርስቲያንም በእምነት ሁላችሁም በቃ ኢትዮጵያዊና እህቶች እዛ ውስጥ አይቼበታለሁ። Comment እያየው ነበረ። በጣም ብዙዎቹ ወዳችሁት፣ ስራዋን አድንቃችሁላል። ስራዋን ማድነቅ ብቻ ሳይሆን የእሷ የለውጥ ጎዳና ብዙዎቻችሁን አስደስቷችኋል። በዚህ እውነት በጣም ደስተኛ ነኝ። ምን አለ በጣም ብዙ ቦታ ላይ እንደዚህ ኢትዮጵያውያኖች ብንዋደድ፣ ለእሷ የስኬት ጎዳና እንደዚህ የተደሰትን ለሌሎችም እንደዚህ ብንደሰት ብዬ ነው ያልኩት እና ሁላችንም ኢትዮጵያውያኖች ብንዋደድ ምንኛ በታደልን ነበረ እውነት ማለት ነው። እና እሙ በጣም ደስ ብሎኛል። እስኪ ለማንኛውም ድንቃ ድንቅ የገጠመላትን ግጥም አለ፣ እሱን ግጥም አስገባላችኋለሁኝ። ድንቁ በነገሮች ላይ በጣም ወድጀዋለሁ ያንን ቪዲዮና ከዛ በፊት ግን ከ3 ዓመት በፊት፣ ከዛሬ 3 ዓመት በፊት እሙ የነበረችበት ሁኔታ ታስታውሳላችሁ። የማለዳ ኮከቦች ላይ ቀርባ በነበረ ጊዜ ማለት ነው። ያንን ቪዲዮ ባስገባላችሁ ቅር አይላችሁም ብዬ አስባለሁኝ። እሱም ቪዲዮን አስገባላችኋለሁኝ። ያንን ቪዲዮ አብረን አይተን እንመለሳለን።
እኔ አዲስ አበባ ጠፍቼ መጥቼ የእውነቴን ነው ጠፍቼ መጥቼ ከዛ የሆነች ሴት አገኘችኝና እግዚአብሔር ይስጣት። አሁን እሷ ቤት ነው ያሉት እንደ ዘመድ እንጂ ማንንም አላውቅም። ከቤተሰብ አለ እና እሷ ቤት ሆኜ ስከታተል ምናምን በውስጤ ለምን አልሞክረውም? እኔ እኮ ፍላጎቱ ነበረኝ። የትምህርት ደረጃ ምናምን ደግሞ አይጠይቅም ስታስተላልፉ። ስለዚህ እውነት ስለዚህ መሞከር አለብኝ ምናምን ብዬ በውስጥ ያሰብኩና እሷን ሳማክራት እንዲህ ብላ ይኸው ትንሽ ይኸው።
ምን ነው ትንሽ?
አይ ምናምን ይሄ እኮ ትልቅ ሰው ፊት ነው ምናምን ስትለኝ ልሞክረው የእድሌ ነው አልኳት። ከዛ ስል ይኸው ብዙ ሰው በይ ሞክሪና ይኸው አለችኝ። እሺ ብዬ በአእምሮ እንደው እጄ እዛው ወድቃለሁ እንጂ አልቀርም እኔማ ብዬ ምን ታቀርቢያለሽ እኮ ደረጃ ይጠይቃል፣ በየመድረኩ የተወኑ ምናምን፣ አንቺ እኮ ምንም ገና ምንም ከቤት እንደወጣሽ ነው ምናምን ይለኛል ብዙ ሰው። ከዛ እኔ ደግሞ እስኪ ልሞክረው፣ ያው ተሰጥኦ ሊበልጥ ይችላል እንጂ። የመጀመሪያውን ዙር ራሱ አልፌ ስል ማንም አላመንም። አሁን በቴሌቪዥን እያልኩ ምክንያቱም ከውድድሩ ነው በቴሌቪዥን መጥቶ በስላሴ።
እሺ ውድ ሀገሬ ልጆች፣ ከዛሬ 3 ዓመት በፊት የማለዳ ኮከቦች አንደኛ ዙር አሸንፋ ወደ ሁለተኛ ዙር የቀረበችበት የመድረክ ፕሮግራም ነበረ፣ ታስታውሳላችሁና እዚህ ጋር ትልቅ ይህን ቪዲዮ ላስገባላችሁ ያሰብኩበት ትልቅ ምክንያት አለኝ። እሱ ምንድነው? ሁሉም ሰው የሆነ ቦታ ልንጀምር፣ የሆነ ነገር ልንጀምረው ስንፈልግ የሆነ የሚያግደንም ሰው አለ። ከሚያበረታታን ይልቅ እኛን ነቅፎ ወይም እኛን ድክመት ነግሮን ወደኋላ እንድንጎተት የሚያደርገን ሰው ይበዛል። ይቺ ልጅ ከዛሬ 3 ዓመት በፊት ወይም ደግሞ እዚህ መድረክ ላይ ከመቅረቧ፣ እዚህ ፕሮግራም ላይ ልትቀርብ ስታስብ ሰው ስታማክር ምንድን ነው ያሏት? አትችይም፣ አንቺ እዛ ቦታ ላይ ያሉት ትልልቅ ተዋናዮች ወይም ደግሞ የመድረክ ስራን የሚችሉ ትልልቅ ሰዎች ነውና አንቺ ደግሞ ገና ነሽ እና ስለዚህ ጉዳይ ምንም የምታውቂው ነገር የለም፣ እዚህ ጋር መቆም አለብሽ ነበር የተባለችው። ነገር ግን አይ እኔ ሞክራለሁ፣ እኔ ምናልባትም talent ኤ እዚህ ጋር ሊወጣ ይችላል፣ መስራት እችላለሁ ብላ አላማ ውስጡ አላማ ስላለ ሞከረችው። አሁን ላይ ያለችበት ሁኔታ እንዴት ነው? አሁን ላይ ያኔ በሞከረችው በ3 ዓመቷ፣ እንግዲህ 3 ዓመት ሆኖታል ይሄ ፕሮግራም ከቀረበ ማለት ነው። ይህ ነገር አስባ ስኬት ውስጥ ጀመረችው ማለት ነው። ምንም ነገር ስንጀምር ሰዎችን ስናማክር ከ100 10 20% ብቻ ነው ሊደግፈን የሚችለው። አንድን ነገር ስንጀምረው ከሚደግፈን ይልቅ የሚነቅፈን ይበዛል። ስለዚህ ሰውን ሳይሆን የራሳችንን ልብና ስሜታችንን እንከተል። አደርገዋለሁ ብለን ካሰብን የማናደርገው ምንም ነገር የለም። በራሳችን ሞራል ነው የምንሞተው፣ በራሳችን ሞራል ነው የምንነሳው እና የሰዎችን ስሜት ሳትነኪ፣ የሰዎችን ወሬ ሳትሰሚ ጀምረሽው እዚህ ቦታ በመድረስሽ ወላሂ ለአዚም እጅግ በጣም ደስተኛ ነኝ። ትልቅ ተምሳሌት ሆነሽናል። በተለይ ለሴቶችና ይቅርታ እሙዬ፣ አላህ ሱብሓነሁ ወተዓላ ያግዝሽ። ልጅሽንም አላህ በብዙ ፈተና ውጣ ውረድ ነው ያሳለፍሽው። በጣም ብዙ ውጣ ውረዶችን ህይወቶችን አሳልፈሻል። የሴት ልጅ ህይወት እጅግ በጣም ከባድ ነው። በጣም ብዙ ውጣ ውረዶችን፣ ችግሮችን፣ ማግኘት ማጣትን፣ ማልቀስ፣ ማዘን፣ ብዙ ነገሮችን ነው የምናሳልፈው በህይወታችን። ያንን ነገር ግን የመቻልን ብቃቱ አለን አልሐምዱሊላህ። እና በጣም ደስ ብሎኛል። ገና ከዚህ በላይ ብዙ ነገር ከአንቺ እጠብቃለሁኝ። ትልቅ ደረጃ ደርሰሽ እንደማይሽ አምናለሁኝ። እዚህ ጋር ሙስሊም ክርስቲያን ስለሆንሽ አይደለም፣ ሰው ኢትዮጵያዊ ስለሆንሽ፣ በዛ ላይ ደግሞ ሴት ጀግና ስለሆንሽ፣ የምትችይ ብቃትን ያሳየሽ የስኬት ጎዳናን የጀመርሽ ጀግና ሴት ስለሆንሽ ነው እኔ የማደንቅሽና የምወድሽ። በተረፈም በጣም ትልቅ ደረጃ ደርሰሽ እንደማይሽ አምናለሁ። ሴቶችዬ እናንተም ብትሆኑ እንችላለን ብላ ከሞከርነው ወላሂ ምንም የማንችለውና ምንም የማናሳካው ነገር የለም። ለእናንተ ነው፣ እኔን አትጨምሩኝ እዚህ ውስጥ። በተረፈ እስኪ ድንቁ የጋበዛት ግጥም አለ። የድንቁን ግጥም ያላያችሁት ካላችሁ የድንቃ ድንቅን ግጥም ልጋብዛችሁ። እመቤት ካሳ የሚለው ስም ይቀየራ፣ አርቲስት ልበለው ወይስ ድምፃዊት? Okay፣ ድምፃዊት እመቤት ካሳ ለሳ የተገጠመ ግጥም አለ። 1 ደቂቃ ነው፣ ላስገባላችሁ፣ ፈታ በሉ፣ አብራችሁን ቆዩ። ነገር ግን የእመቤት አድናቂዎች፣ የእመቤት የስኬት ጎዳና ወይም እዚህ መድረስ ያስደሰታችሁ ይሄን ቪዲዮ like፣ share አድርጉት። ያላስደሰታችሁ dislike ማድረግ ትችላላችሁ።
እመቤት ካሳ የሴቶች አንበሳ፣ ጀግና፣ ጠንካራ ሴት፣ ብሩህ ተስፋ ያላት፣ በስራ ታታሪ፣ ፈጣሪዋን ፈሪ፣ ሰዎችን አክባሪ፣ ዘመዶቿን ጧሪ ስትል ደፋ ቀና ሕይወት ልታቀና በመልካም ጎዳና ፍፄናናናና ናፍቃለችና አንተ ካለህላት
በመኪና መተኛት መብላት፣ መብላት መተኛት፣
ይህ ብቻ ነው የሚያምራት መሆን አምሮሽ ዘፋኝ በቃልሽ ልትገኝ።
ምን እኮ ፍላጎቱ ነበረኝ።
እሱማ መች ጠፋኝ እንግልትሽ ከፋኝ።
ሲያመላልሰኝ ሲያመላልሰኝ
መጨረሻ ካሰኝ ድምፅሽ አፈሰሰኝ። ፀሐዩ ሳይወጣ ድፍርሱ ሳይነጣ
አሁን ታቴ ሳመጣ
በይ በጊዜ እንውጣ እንግባ ሰፊ ቤት ስሚኝ የኔ እመቤት።
አቤት።
ያስከብራል ጽናት አሜን በይ በሱ ፊት።
አሜን።
ጠላትሽ አፈረ ሐሳብሽ ሰመረ ድምፅሽ ተቀመረ።
እናንተ ባትኖሩ እኔ እዚህ አልመጣም ነበረ።
ጦስሽ ተቀበረ ምኞትሽ ጨመረ።
ነው ግጥሙ አልወደዳችሁትም? እውነትም የሴቶች ተምሳሌት ጀግና ሴት የስኬት ጎዳናን ሀ ብላ የጀመረች። ውይ ቢስሚላ። ግን ስለ እውነት እኔ አላቅም። እኔ እሷ ምን ያክል ይሰማት እኔ እንደዚህ የተደሰትኩ። የሰው ደስታ የሚያስደስተው ሰው ግን የለም። እውነት ለመናገር አላቅም። እጥፍ በጣም ደስ ብሎኛል። እውነት አድናቂሽ ነኝ እና ፈጣሪ አምላክ ከዚህ በላይ ደርሰሽ ትልቅ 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 ደረጃ ደርሰሽ ትላንት ያሳለፍሽው እንደ ታሪክ አውርተሽ ደስተኛ ሴት እንደምትሆኝ አምናለሁ። እና ውድ ሀገሬ ልጆች ወላሂ ደስ ብሎኛል። ለምን እንደተደሰትኩ ግን አላውቅም። በጣም ደስ ብሎኛል እና ደስታዬን ለመግለጽ አስቤ ነበር። እውነት የመናገር ይሄን ቪዲዮ ለመስራት ያሰብኩት ዛሬ አልነበረም። ከ4 ቀን ብቻ በቪዲዮ ዘፈኑን በለቀቀችው በሁለተኛ በሶስተኛ ቀኑ ነበር። ግን ያው ጠፍሾኝ ነበረ ትንሽ፣ ያው ስሜቴም ጥሩ ስሜት ላይ ስላልነበርኩኝ በቃ ዛሬ ነገ እያልኩኝ ለምን ዛሬ ብዬ ነው የሰራሁት። እና እሙዬ ትችያለሽ። ለኛ ለሴቶች በተለይ ተስፋ ቆርጠን ለተቀመጥን ሴቶች በጣም ትልቅ ተምሳሌት ነሽ። ውድ ሀገሬ ልጆች፣ እኛ አርአያችን ልናረጋቸው የምንችላቸው ብዙ ሰዎች ሊኖሩ ይችላሉ። ነገር ግን ትላንትን በጣም በብዙ ውጣ ውረድ ያሳለፉ ሴቶች አሁን ደግሞ የስኬት ጎዳናን ሲቀላቀሉ የምናያቸው ሴቶች አንችልም ብለን በተለይ የተቀመጥን ብዙ ልጆች እንኖራለን። እንችላለን በሚለው ቀይረን ምንም የማንቀይረው ነገር የለም። ሴት ልጅ ቆራጥ ነች፣ በብዙ ነገሮች ጀግና ነች። የመቀየርም ኃይል አላት፣ የመስራትም አቅም አላት እና እንችላለሁ ብላችሁ ራሳችሁን አነቃቁት። እሙዬ ሁሌም ሁሌም ደስተኛ ሁኚ። ከዚህ በላይ ትልቅ ደረጃ ደርሰሽ እንይሽ። ልጅሽንም በቃ አንቺም ትልቅ ደረጃ ደርሳችሁ እንይሽ። ሁሌም በምንችለው ነገር ከጎንሽ ነን። እውነት በጣም ብዙ የሚወድሽ ኢትዮጵያዊ እህት ወንድሞች አሉሽ፣ ብዙ ወገኖች እንዳሉሽ አስመስክረዋል በዚህ ሰሞን ማለት ነው። እና እኔ በጣም ደስ ብሎኛል። ትችያለሽ፣ ቀጥይበት። እንኳን ደስ ያለሽ ማለት እወዳለሁኝ። እኔም ደስ ብሎኛል፣ ለአንቺ እኔ ደስ ብሎኛል። ወላሂ ለምን እንደተደሰትኩ ለራሴ እኔ የምር የኔ ራሴ ደስታ ለራሴ ግራ ገብቶኛል። በዚህ መጠን ለራሴ የሆነ ነገር እንኳን አግኝቼ በዚህ መጠን አልተደሰትኩም። ለእሷ ግን እጅግ በጣም ደስ ብሎኛል። እና ውድ ሀገሬ ልጆች፣ እኔ ብዙም ጊዜ ዘፈኑን share ያደረኩበት ምክንያት ትልቁ ነገር የእሷ ስኬት ስላስደሰተኝ ነው። ትላንት የነበረውን ህይወቷን አሳልፋ እዚህ ደረጃ ላይ የስኬት መስመር ላይ ስላገኘኋት ነው እና በጣም ደስ ስላለኝ ነው እንጂ ዘፈን ሐራም እንደሆነ አውቃለሁ፣ አምናለሁ። በተግባር በግልጽም ገብታችሁ በውስጥ መስመር በቃ የመከራችሁኝ ልጆች አላችሁ። ይሄ ነው እውነታው። እንግዲህ ለዚህም ይቅርታ፣ እወዳችኋለሁ ግን በጣም ሁላችሁንም ለአላህ ብዬ። እሙዬ መልካም የስራ ዘመን ተመኘውልሽ። መልካም ሁሉ ላንቺ እመኝልሻለሁ። ውድ ሀገሬ ልጆች እናንተንም ወዳችኋለሁ፣ አከብራችኋለሁ። ወዳችሁ ፈቅዳችሁ ስለምትከታተሉኝ፣ ስለምታበረታቱኝ፣ ስህተት ስሰራ በውስጥ መስመር ሳይቀር መታችሁ ለምትመክሩኝ እህት ወንድሞቼ እጅግ በጣም አመሰግናለሁ። የሰው ልጅ ስህተት ሲሰራ ጥሎ ከመሄድ ከሰው ስህተት ከብረት ዝገት አይጠፋም። እኔ ደግሞ ትንሽ ስህተት አበዛለሁ መሰለኝ፣ ምከሩኝና እወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ነገር ግን የሙዬ የስኬት መስመር ያስደሰተው፣ የሙዬ ጥንካሬ ያስደሰተው ይህን ቪዲዮ like፣ share ማድረጉን እንዳይረሳ። እወዳችኋለሁ። መልካም ጊዜ።